የትህነግ ደጋፊዎች ሲኤንኤን ላይ የአየር ሰዓት ለመግዛት ገንዘብ እያሰባሰቡ መሆኑ ታወቀ። ጀዋር መሐመድ መንግስት ክዶኛል የሚል አቋም እንዳለው ፕሮፌሰር መረራ ጉዲና ተናገሩ። ሱዳን የኢትዮጵያ ጦር ወረራ ፈጽሞብኛል ስትል ከሰሰች። የኢትዮጵያም ጦር እንቅስቃሴውን ያቁም ስትል አስጠንቅቃለች። በዲሞክራቲክ ኮንጎ በጀልባ ላይ በደረሰ አደጋ ቢያንስ 60 ሰዎች ሞተዋል ተባለ። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ከላይ ያነሳናቸውን ጨምረን ሌሎች ጉዳዮችን በዝርዝር የምትሰሙበት የየካቲት 9 ቀን 2013 ዓ.ም የኢትዮ ዴሊ ዜና እንደሚከተለው ይቀርባል። የቻናላችን ቤተሰብ ካልሆኑ አሁኑኑ subscribe በማድረግ ፈጣንና የተጣሩ መረጃዎች ይደርሶታል። ስለምትከታተሉን ከልብ እናመሰግናለን። በቅድሚያ ወደምንመለከተው ጉዳይ እንለፍ። የትህነግ ደጋፊዎች ሲኤንኤን ላይ የአየር ሰዓት ለመግዛት ገንዘብ እያሰባሰቡ መሆኑ ታወቀ። በውጭም ሆነ በውስጥ አገር የሚኖሩ የትህነግ ደጋፊዎች ትህነግን አምባገነን ስርዓት ለማስቀጠልና ለነሱ እንዲመቻቸው ለማድረግ ያልቆፈሩት ጉድጓድ አለመኖሩ በስፋት ተነግሯል። በዚህም ለትህነግ ቡድን ድጋፍ እንዲያደርጉ ራስ ወዳዱ ትህነግ በንጹሐንና በመላው ኢትዮጵያውያን በተለይም ደግሞ በአማራ ሕዝብ ላይ ከባድ የሆነ ወንጀል እንዲፈጽም ተደርጓል፣ ሲፈጸምም ቆይቷል ተብሏል። ይህ በእንዲህ እንዳለ አሁንም የትህነግ ደጋፊዎች ሲኤንኤን ላይ የአየር ሰዓት ለመግዛት ገንዘብ እያሰባሰቡ መሆኑ ተሰምቷል። በውጭም ሆነ በውስጥ አገር የሚገኙ የህወሓት ደጋፊዎች ገንዘብ የሚያሰባስቡት የትህነግን ህዝብ በጦርነት ለማስጨረስ ነው ሲል ጋዜጠኛ አርአያ ተስፋዬ ማርያም ገልጸዋል። የትህነግ ወጣት ለተወሰኑ ሰዎች ሀሳብ ብሎ ራሱን መስዋዕት ማድረግ የለበትም ሲሉም አክለዋል። ጋዜጠኛ አርአያ ተስፋ ማርያም ይህንን ያሉት በትግራይ ክልል ወቅታዊ ጉዳይ ላይ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ ነው። በትህነግ ክልል ከህግ ማስከበር እርምጃው በኋላም መንግስት በክልሉ ለሚገኙ ዜጎች እያደረገ ያለው ሰብአዊ ድጋፍ በአብዛኞቹ አካባቢዎች ተደራሽ እየሆነ እንደሚገኝ ጋዜጠኛ አርአያ ገልጸዋል። ይሁንና በአንዳንድ አካባቢዎች የህወሓት ርዝራዦች ዜጎች ሰብአዊ ድጋፍ እንዳይቀበሉ የማስፈራራት ተግባር እየፈጸሙ ይገኛሉ ብለዋል። ላለፉት 30 ዓመታት በነበረው የህወሓት አገዛዝ የትግራይ ህዝብ የራሱን ሀብት እንዳያመነጭና በእርዳታ ላይ ጥገኛ ሆኖ እንዲኖር መደረጉን አመላክተዋል። የህወሓት አመራሮች ለትግራይ ህዝብ ከሚሰጠው እርዳታ ላይ በመስረቅ በጭቆና እንዲኖርና የትግራይ ህዝብ እንዳይሞት ግን እንዳይናገር በሚል ሀሳቦች ትንሽ ድጋፍ በማድረግ ከእርዳታ እንዳይወጣ ሲሰሩ እንደነበር ተናግረዋል። በውጭ የሚገኙ የህወሓት ደጋፊዎችም በትግራይ ክልል ለሚገኙ ዜጎች ድጋፍ የሚያሰባስቡበት ለህዝብ አዝነው ሳይሆን ውጊያውን በማስቀጠል ንጹሐንን ለማስጨረስ ነው ሲሉ ጋዜጠኛ አርአያ ገልጸዋል። ገንዘቡ የሚሰበሰበው ለበጎ ዓላማ ባለመሆኑ ሁሉም የሚመለከተው አካል ይህንን የማጋለጥ ኃላፊነት አለበትም ብለዋል። በተጨማሪም በውጭ የሚገኙ የህወሓት ደጋፊዎች መንግስት ወደ ህግ ማስከበር የገባበትን ምክንያት በተዛባ መልኩ በማቅረብ መንግስትን ጥፋተኛ የማድረግ ስራ እየሰሩ እንደሚገኙ ገልጸዋል። የህግ ማስከበር እርምጃው መንስኤ በአገር መከላከያ ሰራዊት ላይ የተፈጸመው ጥቃት እንደሆነ በግልጽ ማስረዳት ይገባል ነው ያሉት ጋዜጠኛው። ህወሓት በስልጣን በነበረበት ወቅት የትግራይን ህዝብ የጠቀመው ነገር የለም፣ የጠቀመው የራሱን የተወሰኑ አመራሮች ነው ብለዋል። የትህነግ ወጣት ይህን በመረዳት በተወሰኑ ሰዎች ሀሳብ የጥፋት መጠቀሚያ መሆን እንደሌለበት የገለጸው ጋዜጠኛ አርአያ የራሱን መጻኢ ጊዜ የሚወስንበት እድል በአግባቡ መጠቀም እንዳለበትም ተናግረዋል። በሌላ በኩል የኢትዮጵያ የሰብአዊ መብቶች ኮሚሽን በትግራይ ክልል ባለው የሰብአዊ መብት ጉዳይ የሚያወጣው ሪፖርት ሁሉንም አካላት ያካተተ ሊሆን እንደሚገባ ጋዜጠኛ አርአያ ገልጸዋል። ሱዳን የኢትዮጵያ ጦር ወረራ ፈጽሞብኛል ስትል ከሰሰች። ሱዳን የኢትዮጵያ ጦር ኃይል ድንበሬን ተሻግሮ ወረራ ፈጽሞብኛል ስትል ከሳለች። የሀገሪቱ የውጭ ጉዳይ ሚኒስቴር እንዳስታወቀው ድርጊቱ በሁለቱ ሀገራት መካከል የነበረውን የድንበር ውዝግብ የሚያባብስ ነው ማለቱን ሮይተርስ ዘግቧል። ኢትዮጵያ የሱዳንን ድንበር ተሻግራ መግባቷ አሳዛኝ ነው ያለው መግለጫው ውጤቱ አደገኛና ተቀባይነት የሌለው እንዲሁም በቀጠናው ደህንነትና መረጋጋት ላይ አሉታዊ ተጽዕኖ ያሳድራል ብለዋል። በኢትዮጵያ መንግስት የውጭ ጉዳይ መስሪያ ቤት ቃል አቀባይ በኩል በጉዳዩ ላይ ለጊዜው የተሰጠ ምላሽ ባይኖርም ቀደም ሲል የሱዳን ጦር የኢትዮጵያን ድንበር ጥሶ መግባቱን አስታውቆ ነበር።
የአሁኑ የሱዳን ክስ ከመሰማቱ በፊት የኢትዮጵያ የውጭ ጉዳይ ሚኒስቴር ባለፈው ቅዳሜ በፌስቡክ ገጹ ላይ እንዳስታወቀው ሱዳን ውስጥ ከጥቅምት ወር የመጨረሻ ቀናት ጀምሮ በኢትዮጵያውያን ላይ የሚፈጸም ዝርፊያና የማፈናቀል ተግባራት እንዲቆም አምባሳደር ዲና ሙፍቲ ለሱዳን መንግስት ጥሪ ማቅረባቸውን ገልጸዋል። አምባሳደር ዲና ሙፍቲ አያይዘው ኢትዮጵያ የሁለቱን ሀገራት ድንበር ይገባኛል ጥያቄ በሶስተኛ ወገን መሸማገል አትፈልግም፣ የሱዳን ጦር በኃይል የተቆጣጠራቸውን አካባቢዎች ለቆ መውጣት ይኖርበታል ማለታቸው ተዘግቧል። ሱዳን ባለፈው ወር የኢትዮጵያ ጦር አውሮፕላን ድንበሬን ተሻግሮ ገብቷል ስትል የኢትዮጵያ መንግስት ግን ድርጊቱን አስተባብሎ ነበር። እንደ ሮይተርስ ዘገባ በኢትዮጵያና በሱዳን መካከል ባለው የለም መሬት ላይ በሁለቱ ሀገራት መካከል የተፈጠረው የድንበር ይገባኛል ጥያቄ አንድ ክፍለ ዘመን ተሻግሯል ብሏል። ጃዋር መሐመድ መንግስት ክዶኛል የሚል አቋም እንዳለው ፕሮፌሰር መረራ ጉዲና ተናገሩ። በመጪው ሀገራዊ ምርጫ ለመወዳደር ካስቀመጧቸው ቅድመ ሁኔታዎች መካከል አንዱ አላግባብ ታስረውብኛል የሚላቸው ከፍተኛ አመራሮች ጉዳይ እንደሆነ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አስታውቋል። ኦፌኮ ከምርጫው በፊት ሊመለሱልኝ የሚገቡ አምስት መሰረታዊ ጥያቄዎች አሉኝም ብሏል። መሰረታዊ ከተባሉት ከእነዚህ ጥያቄዎች መካከል አንዱ አላግባብ የታሰሩ የፓርቲው አመራሮች ጉዳይ እንደሆነ ከሰሞኑ ከአል አይን አማርኛ ጋር ቆይታ ያደረጉት የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ገልጸዋል። አመራሮቻችን የታሰሩበት ምክንያት አላሳመነንም፣ አያሳምነንም የሚሉት ሊቀመንበሩ እንዴት እንደታሰሩ እኛም መንግስትም ጨዋታውን እናውቀዋለን ሲሉ ያስቀምጣሉ። አመራሮቹ አላግባብ ነው የታሰርነው የሚለውን ይህን አቋማቸውን ለማንጸባረቅ በረሃብ አድማ ላይ እንደሚገኙ ይናገራሉ። አድማው መንግስት ላይ ጫና ለማድረግ ጭምር በማሰብ የሚደረግ ነውም ብለዋል። ኦፌኮም ሁኔታውን እየተከታተለ እንደሚገኝ ፕሮፌሰር መረራ ጉዲና ገልጸዋል። ይህ ቃለ መጠይቅ በተደረገበት ወቅትም ፓርቲው ስብሰባ ላይ ነበር። ስብሰባው በዚሁ ጉዳይ ላይ ማተኮሩን የገለጹት ፕሮፌሰር መረራ ጉዲናም እኔም የረሃብ አድማ ያደረጉ አመራሮችን እንዲበሉ ለመምከር ወደ ታሰሩበት ሄጄ ነበር ብለዋል። ጉብኝታቸው ሳይሳካ መመለሳቸውን በመግለጽ አሁንም በተቻለ መጠን እስረኞቹን ለመምከር እንፈልጋለን የሚሉት ሊቀመንበሩ ሆኖም ሳያመሩ አልቀረም ይላሉ። በሐቅ አይደለም የታሰርነው እንደሚሉም ነው የሚናገሩት። ጃዋር ከውጭ እንዴት እንደመጣ ይታወቃል። ለውጥ መጥቷል ብዬ ለውጡን ለማገዝ መጥቼ እንዴት እንደዚህ እደረጋለሁ? መንግስት ከዳኝ የሚል አቋም አለው በሚል ያስቀምጣሉ። እኛ ችግሮች ቢኖሩም እንዲበሉ እንፈልጋለን። በዚህ መንገድ እንዲሞቱብን አንፈልግም። ይህንንም ለሁሉም አሳውቀናል ሲሉ ተናግረዋል። የሰኔ 22ቱን የድምፃዊ ሃጫሉ ሁንዴሳ ግድያን ተከትሎ ካጋጠመው የጸጥታ ችግር ጋር በተያያዘ ለእስር ከተዳረጉ ሰዎች መካከል የኦፌኮ ምክትል ሊቀመንበር የሆኑት አቶ በቀለ ገርባና ፓርቲውን በቅርቡ የተቀላቀሉት አቶ ጀዋር መሐመድ ይገኙበታል። እነዚህ ብቻ ሳይሆኑ ሌሎች አባላትና አመራሮችም ታስረውብኛል ይላል ኦፌኮ። ይህ ጎድቶናል የሚሉት ፕሮፌሰር መረራ ጉዲና መንግስት ይህን ጨምሮ አሉን ለሚሏቸው መሰረታዊ ጥያቄዎች ምላሽ ሊሰጥ እንደሚገባ ይናገራሉ። መንግስት ያን ባላደረገበት ሁኔታ ወደ ምርጫ መግባቱ ትርጉም የለውም ሲሉም ተናግረዋል። በሶስት አይሱዙ የጭነት መኪና በህገ ወጥ መንገድ ከአዲስ አበባ ሊወጣ የነበረ ዘይት በቁጥጥር ስር ዋለ። በሶስት አይሱዙ የጭነት መኪና በህገ ወጥ መንገድ ከአዲስ አበባ ሊወጣ የነበረ ዘይት በቁጥጥር ስር መዋሉን ፌዴራል ፖሊስ አስታወቀ። በቁጥጥር ስር የዋለው ዘይት የካቲት 6 ቀን 2013 ዓ.ም ጀሞ ሚካኤል ልዩ ስሙ አንበሳ ገራዥ አካባቢ በፌዴራል ፖሊስ ቁጥጥር ስር ከዋለው 2 ሚሊዮን ሊትር በላይ ዘይት ቀድሞ ሊወጣ የነበረ መሆኑን ነው ፖሊስ የገለጸው። አፍሪካ ኃላፊነቱ የተወሰነ የግል ማህበር በተሰኘው ድርጅት ከውጭ ወደ ሀገር ውስጥ የሚገባው የፓልም ዘይት በመንግስት ፈቃድ ያገኘው በአዲስ አበባ ከተማ ብቻ እንዲያከፋፍል ነበር። ሆኖም በሶስት አይሱዙ የጭነት መኪና ተጭኖ ወደ ጅማ ሊወጣ ሲል በኮልፌ ቀራኒዮ ክፍለ ከተማ ጅማ በር ፖሊስ ጣቢያና በፌዴራል ፖሊስ ትብብር በቁጥጥር ስር ውሏል። በቁጥጥር ስር የዋለው ዘይት 994 ጀሪካን ባለ 20 ሊትር እና 3000 ጀሪካን ባለ 3 ሊትር ፓልም ዘይት እንደሆነ የፌዴራል ፖሊስ አሳውቋል። በአዲስ አበባው ሽብር ጥቃት ሙከራ የእስራኤልና ኢራን ፍጥጫ ተፋፍሞ መቀጠሉ ተሰማ።
ባለፈው ወር በአዲስ አበባ በሚገኘው የዩናይትድ አረብ ኤምሬትስ ኤምባሲ ላይ የሽብር ጥቃት ሊፈጽሙ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸው መዘገቡ ይታወሳል። በወቅቱ የኢትዮጵያ ደህንነት መስሪያ ቤት የገለጸው ከጉዳዩ ጋር በተያያዘ 15 ተጠርጣሪዎችን በቁጥጥር ስር እንደዋለ ነበር። 16ኛው ተጠርጣሪ ደግሞ ማለትም አህመድ ኢስማኤል የተባለው በስዊድን ውስጥ መያዙን ከማስታወቅ በስተቀር የኢትዮጵያ መንግስት ከዚህ የጥቃት ሙከራ በስተጀርባ ስላለው ሴራ ምንም የተናገረው ነገር የለም። የአሜሪካና የእስራኤል የስለላ መስሪያ ቤቶች ከአዲስ አበባው የሽብር ጥቃት ሙከራ በስተጀርባ የኢራን እጅ እንዳለበት ኒውዮርክ ታይምስ ጋዜጣ ተናግሯል። በፔንታጎን የአፍሪካ እዝ የስለላ ዳይሬክተር የሆኑት ሪር አድሚራል ሃይዲበርግ ለጋዜጣው በሰጡት መግለጫ የአሜሪካና የእስራኤል ስለላ ተቋም የጥቃት ሙከራው በኢራን እንደተቀነባበረ የሚያሳይ ማስረጃ ማቅረባቸውን አስታውቋል። ይህ የጥቃት ሙከራ ሊፈጸም የነበረው በአዲስ አበባ በተያዙት 15 ተጠርጣሪዎች እንደነበር ያወሱት ዳይሬክተሩ ዋናው የጥቃቱ አቀነባባሪ በስዊድን የተያዘው እንደሆነም አመላክተዋል። ጨምረውም ይህንን ጥቃት ለማክሸፍ የኢትዮጵያና የስዊድን የጸጥታ ኃይሎች በትብብር ሰርተዋል ብለዋል። በአዲስ አበባ የሚገኘው የኢራን ኤምባሲ ግን ይህንን አስተባብሏል። ለጋዜጣው በሰጠው ምላሽ ይህ በጽዮናውያን አገዛዝ የተፈበረከ የፈጠራ ወሬ ነው ካለ በኋላ ሲቀጥልም በዚህ የጥቃት ሙከራ የኢራን እጅ እንዳለበት የኢትዮጵያም ሆነ የተባበሩት አረብ ኤምሬትስ መንግስታት ምንም ያሉት ነገር የለም ሲል ማሳመኛ አቅርቧል። ስለ ጉዳዩ የኢትዮጵያ ፌዴራል ፖሊስ ቃል አቀባይን እንደጠየቀ ጋዜጣው ገልጿል። ቃል አቀባዩ 15ቱ ተጠርጣሪዎች መያዛቸውን በድጋሚ ከማረጋገጥ በስተቀር የኢራን እጅ ስለመኖሩ አስተያየት ከመስጠት እንደተቆጠቡ ዘገባው አስረድቷል። ህወሓቶች የዘመናት ድርጊታቸው ለዚህ አሁን ለደረሱበት ውርደት፣ ሞትና መደበቅ ዳርጓቸዋል ሲሉ የህወሓት መስራች የነበሩት ኢንጂነር ዘርአጽዮን ተናገሩ። የትግራይ ህዝብ በትጥቅ ትግል ወቅት ጧሪ ቀባሪ እስኪያጣ ድረስ ልጆቹን ገብሮ ያተረፈው ጭቆና፣ የፍትህ እጦት፣ ፍርሃትና ታፍኖ መኖር እንደሆነ ከህወሓት መስራች አንዱ የሆኑት ኢንጂነር ግደይ ዘርአጽዮን አስረድተዋል። የህወሓቶች የመጠላለፍና የሴራ አካሄድ እርስ በርሳቸው እያዳከማቸው እንደመጣ ማየታቸውን ነው የገለጹት። ኢንጂነር ግደይ በተለይ ከአዲስ ዘመን ጋር ባደረጉት ቃለ መጠይቅ እንዳስታወቁት ህዝቡ በቀድሞ የትጥቅ ትግል ወቅት ዓላማቸውን በመደገፍ አረጋውያን ጧሪ ቀባሪ እስከሚያጡ ድረስ ልጆቻቸውን ገብረዋል። እነሱ ስልጣን ከያዙ በኋላ ግን ዞር ብሎ የሚያያቸው አልነበረም፣ ተረስተዋል ሲሉ በአጽንኦት ተናግረዋል። የትግራይ ህዝብ ልጆቹን በትጥቅ ትግል ገብሮ ያተረፈው ነገር ቢኖር ጭቆና፣ የፍትህ እጦት፣ ፍርሃት፣ ታፍኖ መኖርን ነው ያሉት ኢንጂነር ግደይ ዛሬም ደግሞ ለእነሱ የስልጣን ዕድሜ ማራዘሚያ ልጆቹን እንዲገብር ሲወተውት ፈቃደኛ ያልሆነው ከዚህ የተነሳ መሆኑን ገልጸዋል። የህወሓት ሰዎች ከትጥቅ ትግሉ በኋላ ላለፉት 27 ዓመታት መንግስት ሆነው ህዝብን አስተዳድረዋል። አሁን ህዝባችን ብለው ለተሸሸጉበት ምን ሰጡት? የዕለት ጉርሱን እንኳን ያገኘ የነበረው በሴፍትኔት ነው። ይህ ህዝብም ምንም ላላደረገለት ኃይል ድጋሚ መስዋዕት የሚሆንበት ምክንያት ስላልነበረው እምቢታውን በተጨባጭ አሳይቷል ብለዋል። ህወሓቶች የዘመናት ድርጊታቸው ለዚህ አሁን ላሉበት ውርደት፣ ሞትና መደበቅ ዳርጓቸዋል ያሉት አቶ ግደይ ይህ እንዳይመጣ ደግሞ ተደጋጋሚ ልመናና ምክር እንደተሰጣቸው ጠቁመዋል። ይሁን እንጂ ህወሓቶች ከስልጣን በላይ የሚያስቀድሙት ነገር ስለሌለ አሻፈረኝ ብለው እዚህ መሰል ጦርነት ውስጥ ገብተው መዋረዳቸውን አስታውቀዋል። አሁንም የትህነግን አካሄድ ለማስቀጠል እንዳሉ ያመላከቱት አቶ ግደይ ከትህነግ ውርደትና ሽንፈት ያልተማረ መጨረሻው የትህነግ እጣ ፈንታ እንደሚሆን ጠቁመዋል። እውነታዎች በእውነት መዳኘት አለባቸው ያሉት አቶ ግደይ አሁንም ትህነግ ስርዓትን ለማስቀጠልና በደጋፊዎቻቸው ለትህነግ ወጣቶች የሚደረጉ ድጋፎች ለህዝብ ታዝኖ ሳይሆን የራሳቸውን ለማስቀጠል የታሰበ ስለመሆኑም አመላክተዋል። በመጨረሻም በዲሞክራቲክ ኮንጎ በጀልባ ላይ በደረሰ አደጋ ቢያንስ 60 ሰዎች ሞተዋል ተባለ። በዲሞክራቲክ ሪፐብሊክ ኦፍ ኮንጎ አንዲት ጀልባ ወንዝ ላይ ባጋጠመ አደጋ ቢያንስ 60 ሰዎች ሰጥመው መሞታቸው ተሰምቷል። በኮንጎ ወንዝ ላይ በደረሰ አደጋ ቢያንስ 300 የሚሆኑ ሰዎች የተረፉ ሲሆን እስከ 200 የሚደርሱ ሰዎች ደግሞ እስካሁን የት እንዳሉ እንደማይታወቅ ባለስልጣናት ገልጸዋል።
የአካባቢው ነዋሪዎች እንደገለጹት ከዋናው ከተማዋ ኪንሻሳ በስተምስራቅ በኩል በሚገኝ ወንዝ ላይ ትጓዝ የነበረች ጀልባ ከትልቅ አለት ጋር ተጋጭታለች። አደጋው ሲደርስ ጀልባዋ ስትጓዝ የነበረው በምሽት ሲሆን በአገሪቱ ሕግ መሰረት በምሽት ወንዝ ላይ መጓዝ ክልክል ነው። በዲሞክራቲክ ሪፐብሊክ ኮንጎ የመንገድ ዘርፉ ደካማ በመሆኑ ምክንያት በርካታ ዜጎች ረጅም ርቀት ጉዞ ሲያደርጉ ጀልባዎችን ይጠቀማሉ። የአገሪቱ የሰብአዊ መብቶች ጉዳይ ሚኒስቴር ስቲቭ ምቢካይ ለቢቢሲ እንደተናገሩት ጀልባዋ ከመገልበጧ በፊት በርካታ ሰዎችን ጭና በምሽት ስትጓዝ እንደነበር ከአካባቢው ነዋሪዎች ጥቆማ ደርሶናል ብለዋል። 60 ሰዎችን ለቀጠፈው አደጋ መድረስ ምክንያቱ በምሽት መጓዛቸው ነው። ከአደጋው በኋላ ባደረገው አሰሳ 300 ሰዎችን ማዳን የቻልን ሲሆን አሁንም ቢሆን የፍለጋ ስራው ቀጥሏል ብለዋል። የአካባቢ መንግስት ቃል አቀባይ ቻርልስ እንደገለጹት አደጋው የደረሰው ምሽት 1 ሰዓት ላይ ነው ብለዋል። ነዋሪዎች አደጋውን ተከትሎ አስክሬኖች በወንዝ ላይ ሲንሳፈፉ እንደነበር ነግረውናል ብለዋል ቃል አቀባዩ። በዲሞክራቲክ ኮንጎ ተመሳሳይ የጀልባ አደጋዎች የተለመዱ ሲሆን ብዙ ጊዜ ጀልባዎቹ መጫን ከሚገባቸውና ከሚችሉት በላይ ተሳፋሪዎችን ጭነው ሲንቀሳቀሱ ይስተዋላሉ። ውድ የቻናላችን ተከታታዮች፣ ለዛሬ ያዝንላችሁ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።